ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሰላም ለእናንተ ይሁን። በኤልሻዳይ ቴሌቪዥን ኔትወርክ ዘውትር ስለ ድሆች ጩኸት ፕሮግራም የምትካፈሉ ወገኖች እግዚአብሔርን ስለ ሁሉ ነገር እናመሰግናለን። እንግዲህ እግዚአብሔር በከፈተልን በር ከምናገለግለው አገልግሎት አንዱ በድሆች ዙሪያ ያለ አገልግሎት ነው። በዚህ በኤልሻዳይ ቴሌቪዥን ኔትወርክ ለተከታታይ ዓመታት በዚህ አብረን ከድሆች ጋር በተያያዘ መልኩ እየተካፈልን ያለ ነው። ይህ እውነት ገና ትውልድ ላይ መድረስ ያለበት፣ ትውልድ መቅረጽ ያለበት፣ ከህፃናት ጀምሮ በእግዚአብሔር ቤትም ያደጉ እንዲሁም በውጭ በውስጥ ያሉ ሰዎች ሊያውቁ የተገባ መሰረታዊ እውነት ነው። የሰዎችን የአስተሳሰብ ለውጥ ከችግረኛ ከድሃ ጋር በተያያዘ መልኩ መቀየር፣ ማስተካከል፣ ሰዎች ለድሆች የሚራሩ፣ ለድሆች የሚያስቡ፣ ለድሆች የሚያካፍሉ፣ ለድሆች ፍትህ የሚቆሙ እንዲሆኑ በተለይ ተሐድሷዊ የሆነ የአስተሳሰብ ለውጥ በዘመናት መካከል በፊታችን ባለው ዓመታትም ዘመናት መካከል እንዲነሳ በዚህ አቅጣጫ የሚጽፉ፣ የሚያስተምሩ፣ በዚህ አቅጣጫ የሚሰብኩ፣ መንገድ የሚያሳዩ፣ በጎ ስራ የሚሰሩ ሰዎች እንዲነሱ፣ እያንዳንዱ ሰው የድሆችና የችግረኞች አምባሳደር እንዲሆን፣ ድሆች እንዲጠቁ እንዳይፈቅዱ፣ ድሆች ሲጎዱ ለነሱ ተሟጋች እንዲሆኑ በሰው አስተሳሰብ ላይ ሁሉ መስራትና ትውልድን በድሆችና በችግረኞች ዙሪያ mobilize ማድረግ፣ እሱም ብቻ ሳይሆን ሰዎች ከድህነትና ከችግር ሰርቶ እንዲለወጡ በአግባቡ ያለ ዝርፊያና ያለ በደል አመጽ በትክክለኛ በሀቅ እንዲበለጽጉ የምናስተምርበት ፕሮግራም ነው እና እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። እንግዲህ በተከታተል መልኩ አሁን ደግሞ እያየን ያለነው ስለ ድሆች ይፈርዳል የሚል ፍርድንና መለኮታዊ ፍርድና ከድሆች ጋር የተያያዙ ነገሮችን የምናይበት ጊዜ ነው። ይህን የማካፈልበት ጊዜ፣ አብረን የምንካፈልበት ጊዜ በዓለም ዙሪያ ከፍተኛ ቀሳፊ የሆነው ወረርሽኝ ወጥቶ የሰው ልጆች በቀን በርካታ ሺህ ሰዎች እየሞቱ እየተቀበሩ ባለበት ሰዓት ነው አብረን እያካፈልኩ ያለሁት። ምንጩ ምክንያቱ ምኑ እንዲህ ነው ብለው ሊታወቅ በማይችልበት ሁኔታ የሰው ልጅን ኃጢያን ጻድቃንን ሳይለይ፣ ነጭ ጥቁር ሳይለይ፣ ማንንም ሰው ሳይለይ እየቀጠፈ ያለ፣ ከታላላቅ ነገስታት ጀምሮ እስከ ታች ያሉ ሰዎችን ሁሉ ሳይለይ እየመታ ያለ፣ ለብዙዎች ጭንቅ እና የፍርሃት ምክንያት የሆነ የሞት ፍርሃትን ሰው ላይ የከበበ በሽታ ባለበት ሰዓት ነው። ከንስሐ ጋር በተያያዘ መልኩ በድሆች ዙሪያ የእግዚአብሔር ፍርድ አለ እና ከዛ ጋር ሁላችንም ንስሐ መግባት፣ መመለስ፣ ራሳችንን እንድናይ የምናስብበት ነው። በዋናነት ስለ ድሆች ይፈርዳል የሚለው መልእክት ከዚህ ከወረርሽኙ ጋር በተያያዘ መልኩ ተመዞ የወጣ ወቅታዊ ቃል ነው ማለት ብቻ ሳይሆን ከ2 ዓመት በፊት ወደ 3 ዓመት፣ የዛሬ 3 ዓመት አካባቢ የድሆችና የችግረኞች ጩኸት ወደ እግዚአብሔር ወጣ፣ ወደ ጸባዖት ወጣ። ፍርድ ተጣሟል። የረሃብ፣ የፍትህ፣ የአድሎ፣ የረሃብ፣ የማጣት፣ የመጣል፣ የመረሳት ጩኸት፣ የድሆች ጩኸት ወደ እግዚአብሔር ወጥቷል። ከዚህ ጋር በተያያዘ መልኩ በዚህ መጽሐፍ ላይ በተለይ ምዕራፍ 12 ላይ ድሆችን ከመግፋት፣ ድሃን መበደል ምን አይነት ጥፋትን፣ ጉዳትን፣ ፍርድን እንደሚያመጣ በ12ኛው ምዕራፍ ላይ የጻፍኩት ሀሳብ አለ እና ይህን አስቀድሞ የወጣ እውነት ነው። ግን ከወቅቱ ጋር በመያያዝ ሁላችንም ደግሞ ይህን አለፍ ብዬ ይህን ነገር አብረን እንድናይ ነው እየተናገርኩ ያለሁት። ምናልባት ከኔ ጋር አብረን እንካፈላለን፣ ከሌሎች ወገኖች ጋር አንስተን ልናይ እንችላለን እና እግዚአብሔር በድሆች ጉዳይ ምን አይነት ጠንካራ አቋም እንዳለው እንድናይ እንድናስብ ጭምርም የሚረዳ እውነት ነውና አጭር ጸሎት ጸልየን ወደ ዛሬው ክፍል አብረን እንገባለን። ወደ አራተኛ ክፍል ነው ስለ ድሆች ይፈርዳል የሚል ዛሬ የምናየው። ቅዱስና ዘላለማዊ አምላክ ጌታ እግዚአብሔር በኢየሱስ ስም እናመሰግናለን። አቤቱ የሰማይና የምድር አምላክ ጌታ እግዚአብሔር ሆይ ለባሪያ ለኔ ምሕረት እንድታደርግልኝ እለምንሃለሁ። በድሆች ጉዳይ እኔ የምተላለፍኩበት በደል ኃጢአት ቢኖር ይቅር በለኝ። ይህን የሚሰሙ ቤትም ስፍራ ያሉ ወገኖች እግዚአብሔር የዘላለም አምላክ ሆይ እንዲሁ እንደተራቀ ነገር እንዳያስቡ፣ ባዶ ጩኸት እንደሚጮህ አድርጎ እንዳያስቡ፣ ነገሩ በጣም እግዚአብሔር ካንተ ዘንድ የልብህ ሐሳብና አጀንዳ እንደሆነ ሰው ይረዳ ዘንድ ይህን የሚመለከቱ ሕፃናት ልጆች ሳይቀሩ ወጣት አለቆች፣ እግዚአብሔር አባት፣ ተማሪዎች፣ አስተማሪዎች፣ አገልጋይ፣ ተገልጋይ፣ ሁሉም ሰው እግዚአብሔር ቆመ ብለው እንዲያስብ ፍርድ እንዳለ ከድሆች ጋር የምናደርጋቸው ጥቃቅን ጥፋቶች ሳይቀሩ እንደሚያስቀጡ አንተ ዓይኖችህ በድሆች ላይ እንደሆነ ችግረኞች ላይ እንደሆነ ለነሱ ዳኛ እንደሆንክ በእነሱ ጉዳይ እንደምትፈርድ ትውልድ ያውቅ ዘንድ አቤቱ በኢየሱስ ስም የትውልድ ዓይን እንዲከፈት በኢየሱስ ስም እጸልያለሁ። ለኔ ለባሪያም አቤቱ እግዚአብሔር አባቶ ሳላመቻምች እውነትህን በግልጽነት እንድናገር መንፈስ ቅዱስ እንድትረዳኝ ድፍረትን ሞገስንም እንድትሰጠኝ እንድትራራልኝ ፈቃድህን የፈቃድን እውቀት ደግሞ እግዚአብሔር አባት ሆይ በግልጽነት እንድናገር እንድትረዳኝ እለምንሃለሁ። ማናቸውም ይህን ጨለማ እግዚአብሔር አባት አድርጎ የሰውን አእምሮ ይዞ ተቆጣጥሮ በድሆች ጉዳይ በችግረኞች ጉዳይ ሰዎች አጥፊዎችና እግዚአብሔር አባት እብረተኞች እንዲሆኑ ደግሞ እግዚአብሔር አባት ሆይ ዘራፊዎች እግዚአብሔር አባት ሆይ ክፉዎች የሆኑ ድሆችን እያስለቀሱ ከርስን እግዚአብሔር አባት የተለያየ ተጽዕኖ ወደ ትውልድ እንዲተላለፍ ምክንያት የሚሆኑ ሰዎችን አእምሯቸውን ተቆጣጥሮ በጨለማ ያኖረ መንፈስ መሽፋኑ እንዲነሳበት ይልቁን ሰዎች እንዲነቁ ለእውነት እንዲኖሩ ይልቁንስ እግዚአብሔር አባት በሰረቁት ፈንታ አሁን እንዲያካፍሉ አይኖቻቸው እንዲከፈት በሰው ልብ ውስጥ ርኅራኄና እግዚአብሔር አባት ሆይ በእውነት ጌታ እግዚአብሔር መልካምነት እንዲዘራ በኢየሱስ ስም እጸልያለሁ። ማናቸውም እግዚአብሔር ፍርድህን ቁጣን የሚቀሰቅሱ መናፍስታዊ የሆኑ ተልእኮች ሁሉ እንዲፈርሱ በጌታ በኢየሱስ ስም እጸልያለሁ። ይህን እውነት የሸፈነ በሰው ልጅ ላይ ድንቁርና ጨለማን ያረገ የጨለማ ገዢ አሁንም ስራ የፈረሰ ይሁን። አቤቱ በነገር ሁሉ በምንካፈለዋ በእያንዳንዷ ሐሳብ ውስጥ ማስተዋልና ጥበብ ስጠን፣ ለኔም ራራልኝ። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። እንግዲህ ተከታታይ እያየን ካለነው ነገር አንዱ ይሄ ለድሆች ባለው ስለ ድሆች ጩኸት ውስጥ ከምናየው ነገሮች አንዱ ስለ ድሆች እግዚአብሔር ይፈርዳል። ስለ እግዚአብሔር ፍርድ አንስተን አይተናል እና ፍርዱ የመጀመሪያው የሞት ቅጣት የሚያመጣ ወንጀል እንደሆነ እንዲሁ ዝም ብሎ ሳይሆን ከሕዝቅኤል 18 12 13 ባለው ክፍል ተነስተን የሞትን ቅጣት የሚያመጣ ወንጀል እንደሆነ በጣም በእግዚአብሔር መንግስት ውስጥ ህገወጥ ከሆኑ ነገሮች አንዱ ድሆችን መበደል እሱም ደግሞ ቅጣትን የሚያመጣ ወንጀል ሞትን የሚያመጣ እንደሆነ አይተናል። ሌላ እዛ ውስጥም ቀጥለን የሚያስቀስፍ ማለት ሞት ብቻ ሞት በጊዜ ሂደት ውስጥ የሞት ቅጣት ሰዎች ላይ ሊመጣ ይችላል። ቅስፈት ግን ድንገት የሚጠርግ የሚወስድ አይነት ነገር ነውና እዚህ ኤርምያስ 5:27 ላይ ስንመለከት ስለዚህ ጉዳይ እኔ አልበቀልምን እግዚአብሔር አልቀስፍንም ይላልና ቅስፈትን የሚያመጣ ጥፋት እንደሆነ በደል እንደሆነ የሚያስቀስፍ የሰውን ሕይወት የሚያስቀስፍ ነገር እንደሆነ አይተናል ባለፈው። ዛሬም እንደገና የምናየው በዚህ ክፍል ላይ ስለ ድሆች ፍርድ ምን አይነት ፍርድ ነው? ምንድን ነው የሚያደርገው? ድሆችን መበደል፣ ድሆችን ማሳዘን፣ ድሆች ላይ በብዙ አቅጣጫ ችግረኞች ላይ አላግባብ የሆኑ እውነታ የሌለባቸውን ነገሮች ስናደርግ ምን አይነት ቅጣት ሊኖር ይችላል? እንዲሁ ከእግዚአብሔር ቃል አንጻር ያስቀጣል። ድሆችን መበደል ያስቀጣል በሚል እናያለን። ያስቀጣል፣ ድሆችን መበደል ያስቀጣል። ቅጣትን የሚያመጣ ነው። ቅጣቱ የሞት ቅጣት ሊሆን ይችል ይሆናል። ቅስፈት ሊሆን ይችል ይሆናል። የዘረፍነው ማጣት ሊሆን ይችል ይሆናል። በተለያየ መልኩ ግን የሚያስቀጣ ነገር ነው። ከእግዚአብሔር ቃል አንጻር ከድሆች ጋር የተያያዙ ነገሮችን ስንመለከት ቅጣትን የሚያመጣ የሚያስቀጣ ነገር እንደሆነ ልንመለከት እንችላለን። ከእግዚአብሔር ቃል መነሻ አድርገን ማየት ምንችል ምሳሌ 17 ቁጥር 5 ላይ ምሳሌ 17 ቁጥር 5 ላይ መጽሐፍ ቅዱስ እንደዚህ ይላል።
በድሃ የሚያላግጥ ፈጣሪውን ይሳደባል፣ በጥፋትም ደስ የሚለው ሳይቀጣ አይቀርም ይላልና አይቀርም የሚልና ሳይቀጣ የሚሉ በጣም መሰረታዊ ቃል በዚህ ውስጥ አለበት እና አይቀርም የሚባል ነገር አንድ ነገር አይቀርም ካለ አይቀርም ማለት ነው። ሌላ ትርጉም የለም። አንድ ነገር አይቀርም፣ እንዲህ ሳይሆን አይቀርም፣ እንዲህ ሳይደረግ አይቀርም፣ ማይቀር ነገር ነው ማለት ማይታጠፍ ነገር ነው። ምናልባት በዚህ አውድ ውስጥ ከመጣ ምናልባት ንስሐ ይሄ ነገር አይቀርም የሚባለው ነገር ሊያስቀር ይችላል። የንስሐ ፍሬ ሊያስቀረው ይችል ይሆናል። ከእግዚአብሔር ቃል አንጻር ስናስብ የእግዚአብሔርን ውሳኔ የሚሽሩ ነገሮች ሊሽሩት ይችል ይሆናልና በድሃ የሚያላግጥ ፈጣሪውን ነው የሚሳደበው ካለ በኋላ በጥፋቱ ደስ የሚለው ሳይቀጣ አይቀርም። እንግዲህ ከዚህ ከምሳሌ 17:5 እንኳን አንስተን ማብራራት ማንሳት ብንችል የድሃ ጉዳይ ከእግዚአብሔር ጋር የተያዘ ነገር ነው። ከፈጣሪ ጋር የተያዘ ነገር ነው። ከፈጣሪ ጋር የድሃ ጉዳይ የተያዘ ነው። መጽሐፍ በምሳሌ ሌላ ክፍል ላይ እግዚአብሔር የድሃም የባለጠጋም ፈጣሪ ነው ይላል። ምናልባት አንዳንድ ሰዎች እግዚአብሔር ድሃን የፈጠረው እስከማይመስል ድረስ ሊያስቡ ይችላል። በቃ የባለጠጋ እግዚአብሔር ባለጠጋ ብቻ ወዳጅ የበለጸጉ ሰዎች አይነት ጋር ያለ ትስስር ብቻ ልናስብ እንችላለን። እና ቀጥታ አንድ ነገር ከድሃ ጋር የተያዘው ነገር ቀጥታ connect የሚያደርገው ከእግዚአብሔር ጋር እንደሆነ ነው መጽሐፍ ቅዱስ ስናጠና በጣም የምናየው። ከባለጠጋ ጋር ሊሆን ይችላል። እግዚአብሔር ነገር የራቀ አይደለም። እግዚአብሔር ከባለጠጋውም በጽድቅ ከሚሄደው ጋር እግዚአብሔር ይኖራል። እግዚአብሔር ለጻድቃንም ለኃጥአንም እኩል ዝናብና ፀሐይን ይሰጣል። በቸርነቱ እግዚአብሔር ለኃጥአንም ለጻድቃንም በቸርነቱ እግዚአብሔር መልካም ነገር ያደርጋል። ለባለጠጋውም ለድሃውም በቸርነቱ እግዚአብሔር መልካም ነገር ያደርጋል። ግን ከዛ ባለፈ መልኩ ደግሞ ወረድ አድርገን የምናያቸው እውነታዎችን ልናይ እንችላለን። በድሃ የሚያላግጥ ይላልና በድሃ የሚያላግጥ አሁን ማላገጥ የሚለውን ቃል መፍታት ካስፈለገን ተው በተግባር መግፋት ላይሆን ይችላል። ገንዘቡን መንጠቅ ላይሆን ይችላል። ፍርዱን ማጣመም ላይሆን ይችላል። ይሄ ማላገጥ የሚባለው ነገር በእኛ አማርኛ አንስተን ልናየው ከቻልን ማላገጥ የሚባለው ነገር ምን ማለት ነው? አንድ ነገር መቀለድ ወይ መተረብ፣ ማፌዝ ወይ ያን ነገር ዝቅ ማድረግ ወይ degrade ማድረግ መተው ብቻ ሳይሆን ያን ነገር በጣም ማናናቅ፣ በዚያ ጉዳይ ላይ መሳቅ፣ በዛ ጉዳይ ላይ ያን ጉዳይ ተራ ማድረግ አይነት ሐሳብ ሊሆን ይችላል። በድሃ ማላገጥ ማለት ድሃ ድህነቱ ህይወቱን አዋርዶታል። ድህነቱን አዋርዶታል። የመጀመሪያው ነገር ድህነት ራሱ የበታች የሚያደርግ ነገር ነው። ቀድመንም በምናያቸው እውነቶች የበታች የሚያደርግ ነው። በራሱ የበታች ያደርጋል። ድህነት የበታች ያደርጋል። በሰው መካከል የበታች ያደርጋል። በጎረቤት መካከል የበታች ያደርጋል። በቤተ ክርስቲያን መካከል የበታች ያደርጋል። ብዙ ጊዜ የቆሸሸ ልብስ የለበሱ ሰዎች ወደ ቤተ ክርስቲያን አምልኮ ስፍራ ሲመጡ ራሱ በጣም ሲሳቀቁ፣ ደህና ልብስ ከለበሱ ሰዎች ጋር አጠገብ ለመቀመጥ ሲሳቀቁ ይታያሉ። ሲሳቀቁ እናያለን። በጣም ሲርቁ ልብሳቸው ሊሸት ይችላል፣ ሰውነታቸው ሊሸት ይችላል። ደግሞ የቤተ ክርስቲያን ታዛና የቤተ ክርስቲያን አዳራሽ ባለጠጋውን ሀብታሙንም በጣም ሽቶ ተቀባብቶ ራሱን በጣም አዘጋጅቶ የሚመጣ ለሁሉም ናት የእግዚአብሔር ቤት ማለት ነው። እና በዛ እግዚአብሔር ቤት ውስጥ እንኳን ሰዎችን ድህነት ያሸማቅቃቸዋል። የሚለብሱትን አጥቶ የሚታጠቡትን አጥቶ ያጭቁን ያለበት ነገር ያሸማቅቃቸዋል። ብዙ ሰዎች ወደ እግዚአብሔር ቤት መጥቶ ከቅዱሳን ጉባኤ ጋር የእግዚአብሔርን ጸጋ ለመካፈል ሲያስቡም ድህነታቸው ቤታቸው የሚያስቀራቸው ሰዎች አሉ። ብሄድ ይጸየፉኛል፣ ብሄድ ይሸሹኛል፣ ምናልባት ቦርሳቸው ማነሳ ምሰርቅ አድርገው ሊቆጥሩኝ ይችላሉ። ብዙ ሰዎችም አንዳንድ ጊዜ በተግባር ስናይ መድረክ ላይ ቆመንም ስንመለከት በጣም የቆሸሸ ልብስ የለበሰ ሌባ የሚመስል ወይ ድሃ የሚመስል ወይ ጎዳና ተዳዳሪ የሚመስል ሰው አጠገባቸው ሲመጣ ምንም ያለ ምንም ይሉንታ ብድግ ብሎ ወንበር የሚቀይሩ ሰዎች ይታያሉ። እና የሚጸየፉ ሰዎች ያችን አንድ ሰዓት ሁለት ሰዓት እንደምንም ችሎ አክብሮ እኔም በሱ ቦታ ቢሆን ብሎ ማሰብ እየተገባቸው የሚጸየፉ ሰዎች አሉ። እሱ ብቻ አይደለም። መጽሐፍ ቅዱስን ደግሞ ያዕቆብን መልእክት ያዕቆብ 5:1 እንደምንመለከተው በዚያ ዘመን እንኳን የእግዚአብሔር ክብር በነበረበት በዚያ ዘመን እንኳን እናንተ የቤተ ክርስቲያን የሚያስተናግዱ የሚመሩ አገልጋዮች እንደ ዲያቆናት የሆኑ ሰዎችን ባለጠጋው እና ጥሩ ልብስ የለበሰ ሰው ሲመጣ ወስዳችሁ ደህና ወንበር ትሰጣላችሁ፣ ፊት ወንበር ትሰጣላችሁ፣ ደህና ወንበር ትሰጣላችሁ። ድሃውን ግን ምንድን ነው የምታደርጉት? ሂድ ግድግዳ ተጠግተህ ቆም ትሉታላችሁ ይላል። ድሃው የለበሰውን ድሃም ልክ ግድግዳ ተደግፎ ፕሮግራሙ አምልኮ ቃሉ የእግዚአብሔር ስርዓት እስኪያልቅ ድረስ ግድግዳ ተደግፎ እንዲቆም ለባለጠጋ ወንበር ይሰጠዋል። በዛ ዘመንም ተው ወዮላችሁ እግዚአብሔር እንደሚፈርድ በዚያን ዘመን ለነበሩ ክርስቲያኖችም ሲናገር እንመለከታለን። ለምን ድህነት የበታች ያደርጋል? ድህነት ደግሞ ያዋርዳል። ወገኖቼ ሁኔታው ራሱ ያዋርዳል። ከሰው መካከል የበታች ያደርጋል። የሰው ፊት የሚያሳይ ነገር ነው። ሰው ፊት የሚያሸማቅቅ ነገር ነው። ተስፋ የሚያስቆርጥ ነገር ነው። ድህነት ማጣት፣ ችግረኛ መሆን፣ ሰው የሚፈልገውን ማድረግ መቻል፣ የሚፈልገውን ነገር መልበስ አለመቻል፣ የሚፈልገውን ነገር መብላት አለመቻል፣ በሚፈልገው ሁኔታ በተቻለ ሁኔታ መጠለያ አግኝቶ መኖር አለመቻል፣ የዕለት ጉርሱን ምናልባት በልቶ ረሃቡን መታገስ መቻል፣ የሚጠጣውን ነገር ማጣት፣ ማድረግ የሚገባው ነገር ማጣት፣ ወገኖቼ በጣም የሚያሸማቅቅ ተስፋ የሚያስቆርጥ አልፎም በፈጣሪው እንኳን ድሃ እንዲያማርር የሚያደርግ በጣም አስከፊ ነገር ነው ድህነት ማለት ነው። እንደኛ አይነት ሰዎችን መሆን ሰዎች የተገባቸው ነገር አሁንም ይሄ ተሐድሶ ይህ እውቀት በሰው ላይ እንዲጋባ በወጣቱ ላይ በልጆች ላይ እንዲጋባ ሲባል የመጀመሪያው ነገር ሰዎች ለድሃ መራራት አለባቸው። እግዚአብሔር ከሰው ልጅ የሚፈልገው ነገር ከባህሪው አንጻር ድህነትና ችግር ከሚፈጥረው ባህሪ አንጻር ድህነትና ችግር ከሚያመጣው መሰረታዊ ከሆነ የሰው ህይወት ፍልሰት ወይ ኑሮ ማፋለስ፣ ህይወትን ማፋለስ፣ ማህበራዊ ነገር ማፋለስ፣ የሰውን ስብዕና ከማፋለሱ አንጻር ሰዎች ስለ ድሆች ሲያስቡ መንገድ ላይ ሲያገኟቸው፣ ጎረቤት ሲያገኟቸው፣ ቤተክርስቲያኑ ሲያገኟቸው፣ እሱ ብቻ አይደለም፣ በየትኛው ማህበራዊ ሴክተር ውስጥ በየትኛውም ስፍራ በመጀመሪያ የተቸገሩ ድሆችን ማለት በስንፍናና በራሱ በሆነ እስራት የቆሸሸ ልብስ የሚለብሱ ማለት ብቻ አይደለም። አንዳንድ ጊዜ ሰዎች የሚገርመው ነገር በራሳቸው መሰረታዊ የአስተሳሰብ ችግር ማጠብ፣ መታጠብ፣ ሳሙና ቤታቸው ለማጠብ ሳሙና ሳይጠፋ ውሃ ሳይጠፋ ከቤተሰብ ጋር እየኖሩ በራሳቸው በሆነ አቅጣጫ ቆሽሾ የሚሄዱ ሰዎች ሊኖሩ ይችላል። እነሱን አይደለም ችግሩና ድህነቱ ከአቅማቸው በላይ ሆኖ ግን ችግር ውስጥ የወደቁ፣ ረሃብ ውስጥ የወደቁ፣ እርዛት ውስጥ የወደቁ ሰዎችን ስናስብ እንደ ሰው እኛም ምናልባት ተመሳሳይ አካል ያለን ሰዎች ወይ ልብስ እኛና እነሱ ልብስ የለየን ወይ ፊታችንን በልተን ህይወታችን ስለጠበቀ ጥሩ ፊት ያለን ሆነን የተጠበቅን ስለሆን ልዩነቱ እንጂ ሰው ነን። ውስጣቸው የሰው ማንነት ያላቸው የሰው አካል የሆኑ እንደኛ ሁሉ ነገር ያላቸው ሰዎች ስለሆኑ እንደ ስብዕና ድሆችን ስናስብ ልናደርግ የሚገባ የመጀመሪያ መራራት አለብን። ርኅራኄ ያስፈልጋል። ስለሆኑበት ነገር ማዘን ያስፈልጋል። አዘኔታ መጸጸት ያስፈልጋል። ይሄ አንዱ ከኛ የሚፈለገው ነገር መጸጸት ያስፈልጋል። በጣም መጸጸት ያስፈልጋል። በእኛ ላይ እንደደረሰ መቁጠር አለብን። በእኛ ላይ ልክ የወደቀ የቆሸሸ ነገር አይቶ ተስፋ ቆርጦ ምናልባት የሚያርሱት በሬ አጥቶ መሬታቸው ሰርዶ በቅሎ በረሃብ ጊዜ የሚገርመው ነገር ወጥቶ ሲለምኑ ተስፋ ቆርጦ እያሉ ማሰብ የሚገባው ነገር ብንችል ማካፈል አለብን፣ ብንችል መርዳት አለብን። የመጀመሪያ የሚጠበቅብን፣ ባንችል ደግሞ የርኅራኄ ልብ ሊኖረን ይገባል። ማካፈል ሰው ሊያየው ይችላል። ተካፋዩ ደርሶት ተግባራዊ ነገር ሊገለጥ ይችል ይሆናል። ማዘንና ግን መራራት የሚባሉ ነገሮች ግን በሞቲቫችን አስተሳሰባችን ጋር የተቀረጹ እግዚአብሔር የሚያያቸው ስንጸየፍ በልባችን እንኳን ስንጸየፍ አንደበታችን አውጥተን በማላገጥ ቃል ብንጸየፍ እግዚአብሔር ጋር የሚደርስ የሚቆጣ ሰው ሁሉ ሊሰማው የሚችለው ቢሆን ከዛ ባለፈ መልኩ በውስጥ አስተሳሰባችን እንኳን ድሆችና ችግረኞችን ስናይ መንገድ ላይ ሲለምኑ መንገድ ላይ የተዛባ የሰውነት አካል ያላቸው deformed የሆኑ አካል ይዞ መንገድ ላይ ምናልባት ፊታቸው አብጦ ምናልባት እግራ ሆዳቸው አብጦ ምናልባት እግሮቻቸው ሽባ ሆኖ ምናልባት በጣም ለማየት በሚያስጸይፍ መልኩ በእንደዚያ ሆኖ ሳሉ ምንም ማድረግ ባንችል እንኳን የሚራራ ምንም ባንችል እንኳን የሚያዝን ልብ አስተሳሰብ በእኔ ላይ ደርሶ ቢሆን ወይም እኔ ላይ እንደደረሰ በሚል አስተሳሰብ እንድንይዝ የእግዚአብሔር በጎ ፈቃድና ሐሳብ ነው። በተቃራኒው መልኩ ግን በእነሱ ላይ ማላገጥ፣ መቀለድ፣ መተረብ፣ መተቸት፣ የቡና መጠጫ ማድረግ፣ እነሱ ላይ አሽሙር ማውራት፣ መናቅ፣ በተገለጠ መልኩ እነሱ ሲሰሙ ሳያውቁም በልባችን ውስጥ ብንጸየፍ፣ ብናላግጥ በጣም ከባድ ነገር ነው። በጣም ማላገጥ ማለት ይሄ ነው። በድሃ የሚያላግጥ ፈጣሪውን ይሳደባል ይላል። በጣም ነው የሚገርመው። እኔ አንዳንድ በመጽሐፍ ቅዱስ ላይ የተጻፉ ቃሎች በጣም ከባድ ናቸው። ማለት እዚህ ምሳሌ 19:17 ላይ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል አለ። የምናካፍለው ለድሃ ነው። የምንሰጠው ለድሃ ነው። የምናካፍለው ለድሃ ነው። ግን የሚገርመው ነገር የምናበድረው ለእግዚአብሔር። ለድሃ ወስደህ ትሰጣለህ፣ ያለህን ገንዘብህን ምንም ስትሰጥ ቀጥታ ለእግዚአብሔር ታበድራለህ ነው የሚለው። በጎነትን መልሰህ ትቀበላለህ። የምትሰጠው ለድሃ ነው። ድሃ ሊሰጥህ አይችልም ማለት ነው። ድሃ ሊያካፍለን አይችልም። እጅ በእጅ ሊመልስልን አይችልም። ለድሃ ስትሰጥ ምላሽ ፈልገህ አይደለም። ምናልባት ለባለጠጋ ብንሰጥ ምላሽ ፈልገን ሊሆን ይችላል። ምላሽ ፈልገን ሊሆን ይችላል። በዚህ ዘመን እንኳን አሁን በዚህ ሰዓት ላይ የኮሮና በሽታ ሰዎችን በቤቱ ባደረገበት ሰዓት ላይ አገልጋዮች በዚህ ሰዓት እንኳን ማለት ነው በጣም የተጨነቁ ሰዎች ብለን በሀብታም ሀብታም ብቻ ቤታቸው ያለው ሀብታም ቤታቸው እየዞራችሁ የምታገለግሉ አገልጋዮች ጥሩ ነው። ግን ብናረግ ለድሃም እኩል አስተሳሰብ ኖሮ ማናገለግል ከሆነ ልናስበው ይገባል። ማለት በዚህ ጊዜ ሀብታሙ ባለጠጋውን ልድረስ የሚል ሐሳብ ልድረስ ተጨንቆ እያለ ምን እያለ ነው? በሰላሙ ጊዜ ነገ ይረዳኛል የሚል ሐሳብ ኖሮን ይሆናል። በሰላሙ ጊዜ ያግዘኛል፣ ዛሬ ደውዬ ብጸልይለት፣ ዛሬ ቤቱ ብደርስ ጥሩ ነው መጸለይ። ግን እኩል ለድሃ መሆን አለበት። እኩል ማለት ነው ለድሃ ማለት ነገ ምንም ሊያደርግልኝ አይችልም የሚባለው ድሃ በቤቱ ተርቦ ያለውን ይልቁንስ እንዲሁም በየቦታው አሁንም ቢሆን በዚህ ይልቁንስ በእግዚአብሔር ፊት መቆምና መጸለይ ያለባቸውን ሰዎች የበለጠ የዞርን እንደገና ወደ ነበረበት ከአገልጋይ ጋር ወደ ተቆራኘ ህይወት እየመለስን ያለን ሰዎች እግረ መንገዴን መስማት የምትችሉ መነግራችሁ፣ ይልቁንስ በዚህ ሰዓት የሚያስፈልገውማ ድሃ ቤት ነው ብንችል ያገኘነው ነገር ይዘን መሄድ ያለብን። ነገ ምንም ነገር ያደርጉልኛል ብለን የማንችላቸውን ድሆች ማለት ነው። ስለዚህ ያስቀጣል ብለን ስንል በድሆች ላይ ማላገጥ ያስቀጣል ነው። በጥፋታቸው ደስ መሰኘት፣ በድሃ የሚያላግጥ ፈጣሪውን ይሳደባል። በጥፋቱም ደስ የሚለው ሳይቀጣ አይቀርም። በእነሱ ጥፋት፣ በእነሱ ውርደት፣ በእነሱ ውድቀት ማለት ነው። ስለዚህ አንዱ በጣም የሚገርመው ሰው ድሃን ሲያላግጥ በድሃ ጥፋት ደስ ሲሰኝ፣ በድሃ ኪሳራ ደስ ሲል፣ በድሃ ልቅሶ ደስ ሲል ወዲያው ፈጣሪን መሳደብ ነው ይላል። ለድሃ ሲያካፍል ለፈጣሪ ማበደር ነው ይላል። በጣም የሚገርሙ ምስጢር ነው በዚህ ያለው። ስለዚህ በድሃ ማላገጥ ስውርም ግልጽም ቅጣት የሚያመጡ ነገሮች ናቸው። ከዚህ ተነስተን ልናስብ ይገባል። መጠንቀቅ አለብን። ስለዚህ ስጠቀልል ምንድነው የዛሬን ሐሳብ ያስቀጣል። ይሄ ነገር ያስቀጣል። ስለሚያስቀጣ ምን ማድረግ አለብን? መጠንቀቅ አለብን። በልባችን መጠንቀቅ አለብን። በአንደበታችን መጠንቀቅ አለብን። ከዛ ውጪ በተግባር መጠንቀቅ አለብን። ሁለተኛው ራሳችንን መፈተሽ አለብን። ለድሃ ምን አይነት አስተሳሰብ አለኝ? ለችግረኛ ምን አስተሳሰብ አለኝ? አላግጣለሁ ወይ? እቀልዳለሁ ወይ? ርህራሄ የለብኝም ወይ? ዝም ብዬ አልፋለሁ ወይ? ሰው ተርቦ ወድቆ ተከሳስሮ ቢሆን ልቤ ደስ ይለዋል ወይ? እና በጥፋቱም ደስ የሚል ሳይቀጣ አይቀርም። ስም እግዚአብሔርን መጽሐፍ ቅዱስ እግዚአብሔርን የሚሳደብ የሞት ፍርድ ይገባዋል ነው የሚለው አይደል? እግዚአብሔርን ተሳድበዋልና ሕዝብ ሰብስባችሁ በድንጋይ ውገሩትና ግደሉት ነው የሚለው። በብሉይ ኪዳን በእስራኤል ሕግ ውስጥ እግዚአብሔርን መሳደብ አንዱ የሞት ቅጣት ነው፣ በድንጋይ ተወግሮ እንዲሞት የሚያደርገው። እግዚአብሔርን ሰድቧል ብላ ናቡቴን እርሻ በከለከለ ጊዜ ምናምንቴዎችን ሰብስባ ኤልዛቤል እግዚአብሔርን ሰድቧል ብላ በውሸት በድንጋይ አስወግራ አስገድላለች።
ስለዚህ እግዚአብሔርን መሳደብ ማለት አሁን በዚህ አውድ ምንድን ነው? እንደ ድሃ ማላገጥ እግዚአብሔርን መሳደብ ነው። ስለዚህ በተዘዋዋሪ መንገድ የሞት ቅጣት ከሚያመጡ ነገሮች አንዱ ነው። ስለዚህ ራሳችን መፈተሽ አለብን። እንግዲህ ንስሐ መግባትና መመለስ አለብን። ለድሆች ባልራራንበትና በድሆች ዙሪያ ድሆች ላይ ያላገጥንባቸው በማላገጥ በመቀለድ ልባችንን በጭካኔ ሞልተን ባወራንባት ነገር ላይ ንስሐ ልንገባ ልንመለስ ይገባል። እግዚአብሔር የተባረከ ይሁን። እንግዲህ ስለ ድሆች ፍርድ እግዚአብሔር በድሆች ላይ ባለ አስተሳሰብ፣ ክፉ አስተሳሰብ፣ ጠማማ ነገርም እግዚአብሔር ይቀጣል። ከእግዚአብሔር ፍርድና ቅጣት ማምለጥ የምንችለው በንስሐ ብቻ ነው። በዚህ ዘመን ሁላችሁም ባላችሁበት በግል ራሳችሁን እየፈተሻችሁ ራሳችንን እየፈተሽንም ንስሐ ልንገባ ልንመለስ አስተሳሰባችንና ሕይወታችንን ከዚህ አንጻር ማስተካከል ይገባናል። እግዚአብሔር ይባርካችሁ። ሰፊውን ሐሳብ ስለ ድሆች ጩኸት የሚል መጽሐፍ ታገኛላችሁ። በየትኛውም ቦታ ምትችሉ በዚህ ጊዜ እንድታነቡ ከህይወታችሁ ጋር እንድታዛምዱ ላበረታታችሁ እወዳለሁ። ኤልሻዳይ ቴሌቪዥን እናንተንም እግዚአብሔር ይባርክ። የቴሌቪዥኑ አገልጋዮችንም እግዚአብሔር ይባርካችሁ። ተባረኩ። እወዳችኋለሁ። እግዚአብሔር ምሕረትና ቸርነት ከሁላችን ጋር ይሁን። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።